الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. يقول المؤلف رحمه الله تعالى: الدرس العاشر سنن الصلاة. الدرس العاشر سنن الصلاة. ሙአሊፉ ምን ይላሉ? አላህ ይዘንላቸውና አስረኛው ደርስ ይላሉ። ሱነኑ ሶላህ የሰላት ሱነኖች ይላል። እንግዲህ ስለ አርካኑ ሶላህ፣ ስለ ዋጅባቱ ሶላህ ተምረን አሁን ደግሞ ሱነኑ ሶላህ የሰላት ሱናዎች ማለት ነው። እነዚህ ሱነን የሆኑ ተግባራቶችን ቢሰራ አጅር ያገኝበታል። ቢቶ ግን ሱጁደ ሰህውም አያስፈልገውም፣ እንዲሁም ሰላቱንም መመለስም አያስፈልገውም ማለት ነው። ቢሰራው ግን አላህ ዘንድ ትልቅ አጅር የሚያገኝባቸው የሆኑ ተግባራቶች ናቸው። እንዲሁም መልእክተኛው ሰለላሁ ዐለይሂ ወሰለም እንደሰገዱት የመስገድ እድልን ገጽታን ያገኛል ማለት ነው። እንግዲህ ሁላችንም በተለያዩ ኢባዳዎቻችን ላይ ነብዩ ሰለላሁ ዐለይሂ ወሰለምን መምሰል እንዳለብን ከዚህ በፊት ባሉ ደርሶች ላይ ተምረን፣ ስለዚህ እነዚህ ሱነኖችን ሲጠብቅ መልእክተኛው ሰለላሁ ዐለይሂ ወሰለም በስግደታቸው ላይ የጠበቁትን ነገር ጠብቋልና ትልቅ አጅር ያገኛል ማለት ነው። ቢተዋቸው ግን ስጁደ ሰህውም አያስፈልገውም፣ ሰላቱም አይበላሽም። አንዳንድ ከሱነኑ ሰላቶች ውስጥ ሰውየው ቢተገብራቸው ምናልባት የነቢዩ ሰለላሁ ዐለይሂ ወሰለምን ክልከላ በመጣሱ ሊጠየቅበት የሚችል ይሆኑ አሉ። ወይም ክልከላቸውን በመተው የእሳቸውን ክልከላ ተዳፈረ ሊባል የሚችሉ አሉ። ኢንሻአላህ ቦታው ላይ ኢንሻአላህ እመጣለሁ። ሱነኑ ሶላህ የመጀመሪያው አልእስቲፍታህ የመክፈቻ ዱዓ ነው። የመክፈቻ ዱዓዎች እንግዲህ ብዙ ናቸው። ሰላትን ስንጀምር የምንለው ዱዓ ማለት ነው። ዱዓኡል ኢስቲፍታህ ይባላል። አልኢስቲፍታህ የሚለው ምንድነው? ዱዓኡል ኢስቲፍታህ አሰሑል ኢስቲፍታህ አሰሑል ኢስቲፍታህ ማለትም አሰሑ ዱዓኡል ኢስቲፍታህ ምን የሚለው ነው? اللهم باعد بيني وبين اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب اللهم نقيني من خطاياي كما ينقى الثوب الأبيض من الدنس اللهم اغسلني من خطاياي بالماء والثلج والبرد. هذا أصح الاستفتاح صحيح ከሚባሉት ውስጥ የሚመደብ ነው። ይሄ ሌላ አይነቶችም አሉ። سبحانك اللهم وبحمدك የሚላሉ፣ إني وجهت وجهي للذي وهكذا ሌሎችም አሉ። ግን صحيح የሚባለው የትኛው ነው? في صحيحين ቡኻሪና ሙስሊም በዘገባቸው አንድ የሆኑት ቅድም የነገርኳችሁ ኢስቲፍታህ አሳህ የሚል ነው። በዛ ላይ ደግሞ ዱዓው በጣም ጥሩና ወሳኝ ነው። ይህንን ዱዓ ሁላችሁም ልታፍዙ ይገባል። ሑስነል ሙስሊም ላይ አለ አይደለም አለ። ስለዚህ እሱን አፍዙ ማለት ነው። አሰሑ الاستفتاح የሚባል ሰሂህ የሚባለው እሱ። طيب ይህ እንግዲህ ቢተወው ምን አይሆንም፣ ሰላቱ አይበላሽም ማለት ነው። ግን ካስታወሰ ማለት አለበት። የነብዩ ሰለላሁ ዐለይሂ ወሰለምን ሱና የተከተለ የሆነ ስግደት ከመስገድ አንጻር አጅር ታገኝበታል። ሁለተኛው ጀዕሉ ማድረግ ከፊል የዲል ዩምና፣ ከፍ ማለት መዳፍ፣ ጀዕሉ ማድረግ ከፊ ምንን መዳፍን አልየዲል ዩምና የቀኝ እጅህን መዳፍ ማድረግ፣ ከፍ የዲል ዩምና የቀኝ እጅህን መዳፍ ማድረግ አለል ዩስራ በምን ላይ? በግራ እጅህ ላይ ማድረግ። ፈውቀ ሰድሪ በምን ላይ ነው የምታስቀምጠው? በሰድር ላይ። ፈውቀ ሰድር ማለት ነው ከደረትህ ወይም ከልብህ በላይ። ሂነ አልቂያም ምን በምትል ሰዓት? በምትቆም ጊዜ ማለት ነው። በምትቆም ጊዜ እንደዚህ ማድረግ አለብህ ማለት ነው። ምንድነው የሚለው? ጀዕሉ ማለት ነው ማድረግ ከፊል አልዩምና የቀኝ እጅህን መዳፍ ማለት፣ ከፍ ማለት መዳፍ፣ አልዩምና የቀኝ እጅህን መዳፍ ማድረግ አለል ዩስራ ይኸው ይሄ ግራ አይደል? እንዲህ ማድረግ ማለት ነው። በምን ላይ ሆኖ? ፈውቀ ሰድር ከደረት በላይ። ሂነ አልቂያማ የቆመ ጊዜ ሲባል ያው እንደዚህ ማለት ነው። እንደዚህ ያደርጋል ማለት ነው። ግን ከእምብርት በታች አይሁን እንጂ ችግር የለውም። ወይም እምብርት ላይ አይሁን እንጂ እንደዚህ አንዳንዶች እንዲህ ይሰግዳሉ። እንዲህ አይደረግም። ከዛ በላይ ግን ያው ደረት ላይም እንደዚህም ብትል ችግር የለውም። ብቻ እንደዚህ ምናምን እንትን አትበል እንጂ ፈውቀ ሰድር ሲል መጠን አለ። ግልጽ ነው። እንደዚህ ማድረግ ሰድርህ ይሄ ነው አይደል? ሰድር ላይም ወይም ፈውቀ ሰድር፣ ሰድር ላይም ወይም ፈውቀ ሰድር ብታረግ ትችላለህ። ግልጽ ነው ያለ። ይሄንን ታደርጋለህ ማለት ነው። ሂነ አልቂያም በምቆም ሰዓት ያው ገና እንደጀመር ወይም ደግሞ ከሩኩም ስትመለስ ከፊሎች ያው ይይዛሉ እዛው ቦታ፣ ከፊሎች ደግሞ ለዚህ መረጃ የለም ብሎ የሚለቅም አለ። ችግር የለም። ይሄኛውን ከመጀመሪያው እንትን ጋር ቅያሙ ተመሳሳይ ስለሆነ ብናረግ ጥሩ ነው ብለህ ካሰብክ ከሩኩ ስትነሳም እዛው ቦታ ላይ ልትይዝ ትችላለህ፣ ብትለቅም ትችላለህ። ግልጽ ነው። አንዳንዶች ለሱ ሐዲስ አልመጣለትም ብለው ይላሉ። አንዳንዶቹ ደግሞ ለዚህ የመጣው ሐዲስ ይሄንን የሚመለከተዋል። ምክንያቱም ቅያም አይደለም፣ ሁለቱም ቅያም ስለሆኑ ለዚህ የመጣው ሐዲስ ለዚህም ይገባል ይላሉ። አንዳንዶቹ ግን ለሱ ነስ አልመጣበትም ብለው የሚለቁም አሉ። ሁለቱም ጃይዝ። ግልጽ አለ። የሚለቀውንም ያንንም አንነቅፍም ማለት ነው። ግልጽ ነኝ። طيب ሁለተኛው ረፍዑል የደይኒ ሁለት እጆችን ማንሳት። ልትሰግድ ስትል ተክቢራውን ልትለው ስትል ረፍዑል የደይኒ ሁለት እጆችን ምን ማለት ማንሳት። መድሙመተይ አሳቢዕ መድሙመተይ አልአሳቢዕ መድሙመተይ አልአሳቢዕ መድሙማ ማለት ምን ያሉ ሆኖ የተጋጠሙ ሆኖ ማለት አልአሳቢዕ ጣቶቹ የተጋጠሙ መሆን አለበት። ምን ሲል እጁን ሲያነሳ ረፉል የደይ መድሙመተይ አልአሳቢዕ ጣቶቹ የተጋጠሙ ሆኖ። መድሙማ ማለት የተጋጠመ ምን ማለት ነው? እጅን እንዲከ ያው እያያችሁ ነው። እንዲከፍ ስታረግ ምን ማለት አለበት? ጣቶች የተገጠሙ መሆን አለበት። እንደዚህ ምናምን ብሎ መሆን ያለበት ማለት ነው። ለዚህ ማለት ግልጽ አለ። እንዲህ ስትል እንዲህ ምናምን ይሄ ሌላ ነገር ነው፣ ማስፈራራት ይመስላል። ይሄ ጨዋታ ነው የሚመስለው። ስለዚህ ማድረግ ያለበት ምንድነው? እጁ መግጠም አለባቸው። ጣቶቹ ገጥመው ነው እንደዚህ ማለት ያለ። ከኔ ጋር ናችሁ? እያየ ነው። ምንድነው ያልኩት? ጣቶቹ ምን ማለት አለበት? ገጥሞ ነው እንደዚህ የሚለው ማለት ነው። ግልጽ አለ። እሱ ያው አይጠጋም አስለም በእንትን በተፈጥሮ እንደዚህ ምናምን ተከልፎስ መግባት እንደዚህ ነው በቃ። ይሄማ እንዴት የለም ልለውም ብትል በግድ ነው ምናምን እንደዚህ ጭንቀት የለም። ግልጽ ነኝ? طيب የሚጣመሩትም ማለት ነው። መምዱደተን ደግሞ የዘረጋ መሆን አለበት። የዘረጋ ማለት ምን ማለት ነው? እጆቹን ዘርግቶ መሆን አለበት። እንደዚህ ግልጽ ነው። እንደዚህ እንዲህ ምናምን እንደዚህ አይባልም። እንደዚህ ምናምን መምዱዳ ሲባል ዝርግት አድርጎ ነው እንዲህ የሚለው እንጂ እንደዚህ ግልጽ ነው አለ እንደዚህ እንትን ብሎ ምናምን የለም። ዝርግት አድርገህ እንደዚህ ደስ ይላል። ዝርግት አላህ አክበር። ግልጽ ነው አለ። እሺ መምዱደተን ሀዝወል መንኪበይን እንዴት ነው? ሀዝወ ማለት አቅጣጫ፣ ሀዝወል መንኪበይኒ በሁለቱ ትከሻዎች አቅጣጫ ነው። ደግሞ ምን የሚለው የሚያነሳው እያየ ኪታብ ሀዝወል መንኪበይኒ በሁለቱ ትከሻዎቹ አቅጣጫ ወይም ደግሞ አዊል ኡዱነይኒ ወይም ደግሞ በሁለቱ ጆሮዎች አቅጣጫ። ሀዝው ማለት አቅጣጫ ማለት በትከሻዎቹ አቅጣጫ ወይም በጆሮቹ አቅጣጫ ነው ብድግ የሚያደርገው። ከኔ ጋር ናችሁ አይደል? ሁለቱም ሐዲስ መጥቶባቸዋል። በጆሮ አቅጣጫም ይቻላል፣ በትከሻም አቅጣጫ ይቻላል። እንዴት ማለት ነው? አይ እያየ ነው ያው እንደዚህ ማለት ነው። ትከሻ ማለት ነው እንደዚህ በዚህ አቅጣጫ ስታርም ብለህ ትላለህ ማለት እንደዚህ ትከሻ አላሁ አክበር አላሁ አክበር ብለህ እንደዚህ እያየ ነው በትከሻ። በጆሮ አቅጣጫ ደግሞ ካልም ማለት ነው። ይኸው ጆሮዬን ተቀጣጭቶ የለ እንደዚህ ስል እንደዚህ። ከዚህ በላይ ግን ጭንቅላትን መቀጣጨት እንደዚህ ወይም ደግሞ ወደ ላይ ልክ እንደሚማረክ ሰው ይሄ የለም። ግልጽ ወይ በጆሮ እንደዚህ ነው አቅጣጫ እንደዚህ ወይም ደግሞ ሁለቱም ሐዲስ መጥቷል። አንዳንድ ዑለማዎች ግን ይህ ሐዲስ የመጡት ሐዲሶች መጣጣም የሚችሉ ናቸው ብለዋል። እንዴት ይመስላችኋል? አንድ ናቸው ሁለቱም ሐዲሶች መልእክታቸው አሉ። እንዴት ሲባሉ እጅን ከፍ ስታረግ የዚህኛው የውስጡ የሚቀጣጨው የትኛው ነው? ትከሻ ነው። እያየህ ነው ስትል ትከሻን ተቀጣጭ። የምን የጣት ጫፍ ግን ምኑ ነው የሚቀጣጨው? ጆሮን። አየህ፣ አንዱ ሁለቱ ሐዲስ መልእክታቸው ይሄ ነው፣ መታረቅ የሚችል ነው። እንዲህ ስትል ይሄኛው ምንን ትከሻን ይቀጣጫል፣ የዚህ የጣቶች ጫፍ ደግሞ ምን ጆሮህን። ስለዚህ እንደዚህ ነው ማለት ነው። እንደዚህ ነው። ግልጽ ነው። አላሁ አክበር። ግልጽ ነኝ? طيب ብሎ عند التكبير الأول የመጀመሪያው ተክቢራ ጊዜ ማለት عند التكبير الأول ማለት የመጀመሪያው ተክቢራ ጊዜና وعند الركوع ወደ ሩኩም ምን ሲል ሲወርድም እንደዚሁ ነው የሚለው። والرفع منه ከምን ሲነሳ ከሩኩም ሲነሳ وعند القيام እሺ ምን ሲል ሲቆም من التشهد الأول ከመጀመሪያው ተሸሁድ إلى الثالثة ወደ ምን ወደ ሶስተኛው ረካ ወደ ሶስተኛው። እንግዲህ ይሄ ሶስት ረካ የሆነ ምን አለ መግሪብ አለ ደግሞ እነ መግሪብ፣ ዒሻ፣ ዙሁር፣ አስር እነዚህ ሁላ እዚህ ውስጥ ይካተታሉ። ሲቆም ከተሸሁድ الأول ፈጅር ላይ የለም አይደለ? እዛው ነው የምታሰላምተው ማለት ነው። ከሶስትዮሽ ሰላቶች ባለ ሶስት ረካ ሰላቶችና ባለ አራቶችን የሚመለከት ነው ማለት ነው። وعند السجود አላለም። አየህ وعند السجود ይላል። ስጁድ ላይ ስትወርድ ምናምን ስጁድ ስትወርድ الله أكبر ብለህ ትወርዳለህ አለ። ሩኩ ስታደርግ አለ። ይሄ ስትነሳም አለ። ስጁድ ስትወርድስ እንደዚህ ብለህ መውረድ አለ የለም። ለዚህ ነው እነዛን ብቻ የጠቀሰው። ተግባባን? ገባችሁ ወይ? እሺ طيب አራተኛው ደግሞ ማዛደ የጨመረው عن واحدة ከምን ما زاد ማለት የጨመረው ከምን عن واحدة ከአንድ በላይ መጨመር في التسبيح ተስቢሕ ሲያደርግ በምን ላይ في تسبيح الركوع በሩኩዕ ተስቢሕ ላይ መጨመር ይላል። والسجود በስጁድ ተስቢሕ ላይም ከአንድ በላይ መጨመር ይሄም ሱና ነው ይላል። እደግመዋለሁ። ما زاد የጨመረው واحدة ከአንድ በላይ في تسبيح الركوع والسجود በስጁድና በሩኩዕ ተስቢሕ ላይ ከአንድ በላይ መጨመርም ሱና ነው ይላል። ምን ማለት ነው? سبحان ربي العظيم የሚለውን ስንቴ ብትለው፣ ሶስቴ ብትለው ወይም እስከ ሰባት ብታደርሰው ይቻላል ያሉ ስላሉ እስከ ሰባት ብታደርሰው ምንድነው ሱና። سبحان ربي العظيم سبحان ربي العظيم እያል ሶስቴ ወይም እስከ ሰባት ብትል ችግር የለውም፣ ሱና አለ ማለት። አንድ ስትል سبحان ربي العظيم ሀጃ አለብህ ቶሎ ቶሎ ለመስገድ ከፈለግ ባለ አንድ ባለ አንድ አድርገህ ብትሰግድ ችግር የለውም። ግልጽ ነው አለ ተግባብተናል። አንድም ቢል ችግር የለውም። ሌላኛው ما زاد የጨመረውም እንዲሁም عن واحدة ከአንድ በላይ في الدعاء بالمغفرة በመግፊራ ዱዓ ያደረገ ጊዜ ማለት ነው። ما زاد የጨመረው عن واحدة ከአንድ በላይ في الدعاء بالمغفرة በመግፊራ ዱዓ ሲያደርግ بين السجدتين በሁለቱ ስጁዶች መካከል በመግፊራ ዱዓ ሲያደርግ ከአንድ በላይ ቢጨምር ሱና ነው። ምን ማለት ነው? رب اغفر لي رب اغفر لي የሚለውን የነበረው ምን አለ? አንዴ ብቻ رب اغفر لي ብሎ ተነሳ። ምንድነው? ከአንድ በላይ መጨመሩ ሱና ነው። ከአንድ በላይ መጨመሩ ምንድነው? ሱና ነው። ቢጨምር አጅር ያገኝበታል። ምን ያገኝበታል? አጅር ያገኝበታል። ከነጭራሹ አለማለት من واجبات الصلاة ማጓደል ነው ብያቸዋለሁ አይደል? سبحان ربي العظيم የሚለውንም መተው ራሱ من واجبات الصلاة አይደል? አንዱንም አላለ። አንዳንድ እነዚህን አዝካሮች አንዳንድ ባይል ምንን አጓሏል? ዋጅባቱ ሰላት ስላጓደለ ቢቶ ምን ይወርዳል ብያለሁ? ስጁደ ሰህው ይወርዳል። ግን ከአንድ በላይ ማለት ግን ግዴታ አይደለም፣ ሱና ነው። ግልጽ ነኝ እያሉ ያሉት ሙአሊፉ رحمه الله። እንዲሁም ربنا ولك الحمد ላይም እንደዚሁ ربنا ولك الحمد ብቻ ካለ በቂው። ربنا ولك الحمد አለ ለማ ዋጅባት የሚሆነው በማን ላይ ነው? للمأموم አይደለ? والمنفرد ኢማሙ ደግሞ ቢጨምር ጥሩ ነው አይደል? سمع الله لمن حمده ብሎ ቢጨምር ማለት ነው። ማእሙም ግን የሚለው ምንድን ነው? ربنا ولك الحمد። ሙንፈሪድ ብቻውን የሚሰግድም እንደዚሁ سمع الله لمن حمده ብሎ ربنا ولك الحمد ጥሩ ነው። እሺ ربنا ولك الحمد አንዴ ቢል በቃ ربنا ولك الحمد حمدا كثيرا طيبا مباركا كما يحب ربنا ويرضى ይሄንን ላላ በቂ ነው። ربنا ولك الحمد ሌላው ሱነን ነው። እሺ جعل الرأس ጭንቅላትም ማድረግ፣ جعل الرأس ጭንቅላትም ማድረግ حيال الظهر في الركوع جعل ማድረግ الرأس ጭንቅላትን حيال ማለት አቅጣጫ፣ حيال ማለት حذو ያልከው ማለት ነው። የቅድሙ حذو አላልከው حذو እንደማለት አቅጣጫ። በምን አቅጣጫ? الظهر ጭንቅላትን ማቀጣጨት በጀርባ ልክ ማለት جعل ማድረግ الرأس ጭንቅላትን حيال الظهر የጀርባ አቅጣጫ ማድረግ في الركوع ሩኩዕ ስትወርድ ማለት ነው። ምን ማለት ነው? እስቲ የሚነግረኝ ሳላብራራ የሚነግረኝ ጭንቅላትን ማድረግ የትከሻ straight ማለት ነው። በሱ አቅጣጫ ሩኩ ወርደ ምን ማለት ነው? የሚነግረኝ እስቲ የሚያብራራ ሩኩ ወርድ በደግ በልና የሚያብራራል።
ቀላል እኮ ነው ናቸው። አሕሰን በትከሻ አቅጣጫ እኮ ነው ያለው። እስቲ በትከሻ አቅጣጫ አዎ፣ በቃ ቀጥ ማለት አለበት። ልክ ነብዩ ሰለላሁ ዐለይሂ ወሰለም ይላሉ ምን ሲወርዱ ሩኩ ሲወርዱ ትከሻቸውን ከጭንቅላታ የትከሻቸው ለጥ ማለትና የጭንቅላታቸው መስተካከል ልክ ውሃ ብደፋበት ውሃን የማያንጋልል አይነት ሁኔታ ነው ያለው። ውሃ እንኳን ብታስቀምጥበት እንደዚህ ምን ያለ ነው ለማለት ፈልገው ቀጥ ይሄው እንደዚህ ይሄ ከምን ጋር ከትከሻዬ ቀጥ ያለ መሆኑ ገብቷችኋል አባባሉ። ሁለቱ ለጥ ማለት መቀጣጨት አለባቸው። እንደዚህ እንዲህ ካልክስ የቱ ከፍ ብሏል? ጭንቅላት ከፍ ብሏል። ስለዚህ እንደዚህ ብለህ መሆን አለበት። ሁለቱ straight መሆን አለባቸው ነው። ግልጽ ነው። Straight ሩኩ ውረድ። እንደዚህ አየህ፣ straight እንደዚህ ምናምን የዚህኛው ጭንቅላት እንደዚህ straight ማለት ነው። ለኩኝ ምናምን አትልም፣ ግን ምን ለማለት ነው? ያንን ያክል ነው። በጣም እንደዚህ አንዳንዱ እንዴት ያደርገዋል ነው መሰለ፣ እንደዚህ የለም። አንዳንዱ እንደዚህ ይቆጥራል፣ የሰው ጣት ምናምን ሸፋፋ ምናምን እየሰገዱ ግልጽ የሰውን ጣት እያየ ምናምን ሌላ ቦታ ይሄዳል። አንዳንዱ ወደፊት ያያል፣ ግልጽ አለ። ወደፊት ያሉትን ሰዎች ደግሞ የሚያለ እንደዚህ፣ አንዳንዱ እንደዚህ። ይሄ ደግሞ የባሰበት ማለት ነው። አላህ ሂዳያ ይስጠው። እንደዚህ የለም። ገብቷችኋል አይደል? ምን መሆን አለበት? ሂያል ማለት ምን ማለት ነው? ሐዝ حيال الظهر في الركوع ሩኩዕ በሚያደርግ ጊዜ ማለት ነው። ሌላኛው ሙጃፋቱ ሱና ነው እንግዲህ የተወው ሰው እንግዲህ ሱጁድ ሰህው ውረድ አይባልም ማለት ነው። ሌላኛው ሰባተኛው ሙጃፋቱ የተራራቀ መሆን አለበት። አልዓዱደይን ዓዱደይን ምን ማለት ነው? ሁለቱ ዓዱዶች ጡንቻዎች የራቁ መሆን አለባቸው። ዓዱድ የሚባለው ይሄ ነው። ጡንቻ ይሄ ዓዱድ ይባላል። እዛው አለ ስትፎክር የሚወጣው ማለት ነው። ግልጽ አለ። ይሄ ምን ማለት አለበት ነው? የራቀ መሆን አለበት። ዓዱድ ጡንቻዎች የክንድ ጡንቻዎች የራቀ መሆን አለበት። ከምን ለዓዱደይን አኒል ጀንበይኒ ከምን ከጎን ጀንበይን ማለት ጎን ማለት ከጎንህ የራቀ መሆን አለበት። ምን ስትወርድ? ሱጁድ ስትወርድ ሊለ ገብቷላ። ምን ማለት ነው? ያንን ልጨርስና ምሳሌውን ልነግራችሁ። ወልበጥኒ ሆድህም የራቀ መሆን አለበት። በደንብ ተከታተል። ወልበጥኒ ሆዱም የራቀ መሆን አለበት። አኒል ፈኺዘይኒ ከምን ከጭኖቹ አይደል ጭን አይደል የሚባለው ወይም ታፋ ከታፋ ወይም ከጭኑ ምን ማለት አለበት? መራቅ አለበት ሆድህ ፊ ሱጁድ ሱጁድ ስታረግ ገብቷችኋል። አሁን ልንገራችሁ፣ ይሄም ሱና ነው ከተቻለ ሰላት ላይ አሁን የምትጠየቁ መስራቱ ሱና መተው ግን ዋጂብ የሆነ ነገር ከሰላት ውስጥ ጥቀሱ ብትባሉ ምንድን ነው የምትሉት? መስራቱ ሰላት ውስጥ እያለ መስራቱ ሱና፣ መተው ደግሞ ዋጂብ ወይም የተወደደ የሆነ መተው የተወደደ ነው ወይም ዋጂብ ነው። መስራቱ ግን ሱና ብትባሉ የቱ ነው? ይሄ አሁንም ማስረዳችሁ መስራቱ በዚህ አይነት መልኩ መስራቱ ሱና ነው ሰላት ውስጥ ምን ማለት ይኸው አሁን ላስረዳችሁ ነው። ስትሰግድ ሱጁድ ስትወርድ እጅህን እንደዚህ ሰፋ አድርገህ ይሄ ጡንቻ አይደል አዱት ከዚህ ከጎን አራርቀ እንደዚህ ብሎ ሱጁድ መውረድ ምንድን ነው? ሱና። ገባችሁ አይደል? ወይ ግን ምን ካለ ሰው ካለ ምሳሌ ጁማ ነው ጥብብ ብሏል ምናምን የሱናውን ሀይል አድርግ ብለህ ሰውየውን የምትለው እሱ በቃ አየር ላይ ቆሟል። ወይ አማራጭ ካጣ በልጥ ሰው ከሆነ ላይ ላይ ያው ምን ያርግ ታዲያ? ይሄ ባሰበት እብድ አጋጠመ። ሱና ለመስራት ብለህ ሰውየውን እንትን ትለዋል። የት ያርግሽ? አንተ እንደዚህ ያርግ ወይ እዛ ጥብቅ በመሃል ገደላችሁት። ያም ሱና ይላርግላል፣ ይሄም ሱና በመሃል ይዛችሁት አለቃችሁት። ዛሬማ መስጊድ አለ የሚሄድኩት ወላሂ ነው የሚለው ይሄ ሰውዬ። ግን ሰው አለ ሪሲ ምንድን ነው የሚባለው? እ እ wrestling እዛ ውስጥ ነው የገባሁት ነው የሚለው። ስለዚህ ከባድ ነው። ግልጽ አለ። ይሄ ከባድ ነው። እንደዚህ አይደረግ። ሰው ካለ ምንድን ነው በመጠኑ ታደርጋለህ። ምክንያቱም ሱና ነው አልተባለም እንዴ? ይሄ ወንድምህን ደግሞ እንትን ማለት የወንድምህን ሀቅ መጠበቅ ሰውን ደግሞ ዋጅብ ነው አይደል? ስለዚህ ገብቷችኋል። የሚወደድ ነው የእነሱን ሀቅ መጠበቅ። እዚህ ተቋቁመ ምናምን እዛ ማሽቀንጠር የለብንም ማለት ነው። ገባችሁ? ፈኺዝና ከጭን ደግሞ ምንም ማራቅ ሆድን ሲባል ይሄ እንኳን ቀጭን ሰዎችን አይመለከትም፣ ሆድ ያላቸው ነው። ምን ማለት ነው? እንደዚህ ስትል እንደዚህ አሁን አስጠጋኝ ሆድና ምን ላይ ሆነ አንዱ ነው። እዚች ካደረካት ምን ማለት ነው? ሆድና ምን ተነካካ። አይ እንደዚህ ተነካካ። ሆድን ሰላም እያለ ተነካክቷል። ምን ማለት አለብህ ነው? ስጁድ ስታደርግ እንዴት መሆን አለበት? እንደዚህ ነው። ራቅ። አየህ ምን ትላለህ? ራቅ መራቅ አለብህ። ደግሞ እንደዚህ ሲባል ደግሞ ወደ ምን ደረጃ መድረስ የለብህ? ኩሻብ ደረጃም እንደዚህ ለምን የለም። አንድ ጊዜ እኔ ስላጋጠመኝ ነው። ልጁ ሐዲሱን ሰምቷል መሰለኝ። ይሄ ከዚህ መራቅ አለበት ይሄ ምናምን ሲባል መሰለኝ አይቼ ወላሂ ነው እላችሁ የቀልድ ይመስላል። ልጁ እንደዚህ ብሎ ነው በቃ የሚለው። ደግሞ ምን አይነት ስፖርተኛ አጋጠመን ያልኩት በቃ እዛ ሄዶ ይሄ በጣም እንደዚህ መሆን የለበትም። በምንድን ነው ቢቀድር በመጠኑ ነው እንጂ እንደዚህ በቃ ይኸው በቂ ነው እንደዚህ ብላ መሆን አለበት። ግልጽ ነኝ። ይሄም ከተመቸ ነው መስጊዱ ጠባ። አለበለዚያ አንተ ይሄንን ሀይ ያደርጋለሁ ብለህ የሰውየው እዛ እንትኑ ስር ትገባለህ። ከዛ እላይ ላይ መጥቶ ይቀመጥብሃል። ገብቷችኋል አይደል? ይቀመጥብሃል። ይሄ መሆን የለበትም። ምኑን ማየት አለብህ ነው ሱናውን ሀይ ስታረግ አየሩን ማየት አለብህ ነው። ገብቷችኋል መሰለኝ። طيب ከዛ ምን አለ? والبطن عن الفخذين في السجود رفع الذراعين ከዛ ክንድም ማንሳት رفع الذراعين ذراع ማለት ክንድ ማለት ክንዱም ማንሳት አለበት። عن الأرض ከምን ከመሬት ከምድር ላይ ክንዶቹን ማንሳት አለበት። حين السجود በምን ጊዜ? በሱጁድ ጊዜ ማለት ነው። አሁን ሱጁድ ስትወርድ አንዳንዶቹ እንዴት ነው ለጥ ነው በቃ እንደዚህ ያርጎታል። ሱጁድ ሲወርድ ማለት እስቲ ያር በቃ ይሄ አይቻልም። ነብዩ صلى الله عليه وسلم افتراش الكلب ብለውታል። የውሻ አተኛኘት ብለውታል። ወይም የአውሬ አተኛኘት ልክ ምን እንደሚተኛው አንበሳ ምናምን እንደሚተኛው ማለት ነው። ዝም ብለህ እንደዚህ አይቻልም። ክልክል ቅድም ብያቸዋለሁ። መስራቱ ሱና ሆኖ ግን አለመስራቱ ደግሞ የነብዩ ክልከላ ያለበት ብያቸው የለ ክልከላ ያለበት ነው። ያው ክልከላ ያለበት ሰውየው ምናልባት ዓሲ ወንጀለኛ ሊሆን ይችላል የነብዩን ትእዛዝ በመጣሱ ማለት ነው። ከሰራው ከተገበረው ግን ምን ያገኝበታል? አጅር ነው ሱና ስለሆነ ማለት ነው። عن الأرض حين السجود አይተኛም ዝም ብሎ። ሐታ ሰላት ላይ ካያችሁ ሁሉም ኢባዳዎች ወይም እንቅስቃሴዎች ምንድነው ነሻጣ የሚያመጡ ናቸው። ገፍላ የለበትም። ይሄ ግን እንደዚህ ማለት መተኛ ማለት በቃ ተመቻቸህ ማለት ነው ለመገፈል ግዛን በቃ ምን ቀረ ታዲያ? እዛው ትራስ እኮ ነው የቀረ። መተኛት ነሻጣ ያመጣል። ይወስድ ሰላት እያንዳንዱ እንቅስቃሴ ነሻጣ አለ። ከጎን ራቅ አድርገው ምናምን ምናምን ሁሉም ነሻጣ ላይ የተመሰረቱ ናቸው። ግልጽ ነኝ። نكتفي بهذا القدر. هذا وصلى الله على نبينا محمد وعلى اله وصحبه.
قل إن صلاتي.